መጀመሪያ ጥያቄ በእስልምና ቅዱስ ውሸት የሚባል አለ እንዴ? Or like የሆነ ነገርን በቃ something እንደዚህ አይነት ነገር።
ሰሞኑን ወይንም ከዚህ በፊትም በንጽጽር ቦታ ላይ ከንጽጽር ውጭም በእስልምና ውሸት ይፈቀዳል በሶስት ጊዜ ብለው የሚናገሩ ሰዎች አሉ። ሐዲስን ካለመረዳት የሚመነጭ የሆነ ንግግር ነው። ሐዲስን ካለመረዳት በእስልምና ውሸት ኃጢአት ነው። በቁርአንም በሐዲስም ላይ ኃጢአት ነው። ሐዲሱ ምን ለማለት እንደተፈለገ ያልገባቸውም ሰዎች ማስተባበል በሶስት ነገር ላይ ይፈቀዳል አይነት ነገር ነው እንጂ እንደዚህ ውሸትን መዋሸት በቀጥታ እንደዚህ ይፈቀዳል የሚል አይደለም። አላህ በቁርአን ላይ፣ ነብስ ላ ሰለም ሐዲስ ላይ ውሸት በጣም አጸያፊ ኃጢአት እንደሆነ ተናግረዋል። እናታችን አይሻ ረዲየላሁ ዐንሃ ስለ ነቢ ሰለላሁ ዐለይሂ ወሰለም ስትናገር ምን አለች? كان أبغض الخلق عند رسول الله صلى الله عليه وسلم الكذب አለች። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በጣም አጸያፊ ባህሪ ማለት ውሸት ነበር አለች። እንዴት ነው መልሰው ውሸት ይፈቀዳል የሚሉት? ሐዲሱ እንደዛ ለማለት አይደለም። ወደ ሐዲሱ እንመጣለን፣ ምን ለማለት እንደሆነ በሶስት ነገራቶች ላይ ማስተባበል ብለው የተናገሩበትን ነገር። ሁለተኛው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? إياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار ولا يزال الرجل يكذب حتى يكتب عند الله كذابا وعليكم بالصدق فإن الصدق يهدي إلى البر وإن البر يهدي إلى الجنة ولا يزال الرجل يصدق حتى يكتب عند الله صديقا። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? إياكم والكذب አሉ፣ አደራ ውሸትን ተጠንቀቁ አሉ። فإن الكذب يهدي إلى الفجور፣ ውሸት ወደ አመፅ ያመራልና፣ وإن الفجور يهدي إلى النار፣ አመፅ ደግሞ ወደ ኃጢአት ያመራልና፣ ወደ እሳት ያመራልና አሉ። ولا يزال الرجل يكذب حتى يكتب عند الله كذابا፣ አንድ ሰው ከመዋሸት አይወገድም ከአላህ ዘንድ ውሸታም ተብሎ እስኪጻፍ ድረስ አሉ። ከዚያ በኋላ ውሸት ይቀለዋል።
ሌላ ሰላም አለይኩም።
ወዓለይኩም ሰላም።
ጥያቄ ነበረኝ።
እኔ የለኝም ጥያቄ። ያው ዝልታ እሺ። እና ስለዚህ ውሸትን ከባድ ኃጢአት እንደሆነ ነብ ሰለላሁ ዐለይሂ ወሰለም ተናግረዋል። ታዲያ ምን ማለት ነው ሐዲሱ? ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሶስት ነገራቶች ላይ በእነዚህ በሶስት ነገራቶች ላይ ሰውየው እነዚህን በማስተባበሉ ወቀሳ እንደሌለበት እየገለጹ ነው። ማስተባበልና ውሸት የሚባል ነገር አለ። ውሸት ከመሰረቱ መዋሸት የሚለው ነገር አይደለም። ሐዲስ የሚናገረው ከዚብ የሚለው የግዴታ መዋሸት ብቻ አይደለም፣ ማስተባበል። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ምሳሌ ገልጸዋቸዋል ሶስት ነገራቶች ይህን ማስተባበል የተፈቀደበትን። አንደኛው ምንድን ነው? በጦር ሜዳ ጊዜ በሶስት ነገራቶች ላይ ማስተባበል። ለምሳሌ ኳስ እየተጫወተ ሰውየው እንበል፣ ሰውየው ኳስ እየተጫወተ ለምሳሌ እንበል እሺ፣ ኳስ እየተጫወተ ኳሷን ወሰድኩኝና በዚያም መሄድ አስመስዬ ኳሷን በእግሬ ወደዛ ወሰድኳትና ልክ ሰውየው እሷን ተከትሎ ወደዛ መሄድ መስሎት አጠፍኩኝና በዚህ ሄድኩኝ። ምን አደረግኩኝ? ከላይ ስናየው የዋሸን ይመስላል አይደለ? እንዴ በዚያ ልትወስድ አልነበር እንዴ? በዚህ ለምን ቀየስክ? እኔ እኮ በዛ ልሄድ ነበር። ስለዚህ በዛ ሊወስድ የነበረው ዋሽቷል። ይሄ እንዲህ አይነት ምሳሌ ነው ነብስ ሰለላሁ ዐለይሂ ወሰለም የገለጹት። ይሄ ውሸት አይባልም። እንደ ምሳሌ እሳቸው ያነሱት በምንድን ነው? በጦርነት ጊዜ ልክ አልይ ብን አቢ ጣሊብ ለምሳሌ ምን አደረገ? ጦር ሜዳ ላይ في الحرب አሉ ነብ ሰለላሁ ዐለይሂ ወሰለም። የመጀመሪያው በሐርብ ጊዜ ነው። ሁለተኛ ሰዎችን ለማስታረቅ፣ ሶስተኛው ደግሞ ባል ከሚስቱ ጋር በሚኖርበት ጊዜ። የዛኔ ውሸት መዋሸትን ሳይሆን ልብ በሉ፣ ውሸት ይፈቀዳል ባል ለሚስቱ ሁልጊዜ ማለት አይደለም። ምንድን ነው? ለምሳሌ ምግብ አቀረበችለት እንበል። ይሄ ምግብ አልጣመውም። ነገር ግን ለእርሷ ምን ይላታል? ምግቡ ይጣፍጣል ይላታል አይደለ? ስናየው ይሄ ነገር ውስጡን እያስተባበለ ነው አይደለም? እያስተባበለ ነው ውስጡን። ሰውየው አልተመቸውም፣ አልጣፈጠውም፣ ግን ይጣፍጣል ይላታል። ይሄ እንደ ውሸት አይቆጠርም እያሉ ነው ነብ ሰለላሁ ዐለይሂ ወሰለም። ገብታችኋል? ታዲያ ይሄ ሰውዬ ምን ይበላት? ይሄ ምግብሽ በጣም ያስጠላል ምናምን ማለት አለበት እንዳይላሉ። እንዳውም ነብ ሰለላሁ ዐለይሂ ወሰለም ሐዲስ ላይ كان النبي صلى الله عليه وسلم ما عاب رسول الله صلى الله عليه وسلم طعاما قط إن اشتهاه أكله وإن كرهه تركه። ነቢ ሰለላሁ ዐለይሂ ወሰለም ምግብን ወቅሰው አያውቁም ይላል። ከተመቻቸው ይበሉታል፣ ካልተመቻቸው ይተውታል። ነገር ግን ይሄ ሰውዬ ምግቡ እንዳልተመቸው እያወቀ የአሪፍ ነው ጥሩ ነው ምግቡ ቢል እንደ ውሸት አይቆጠርበትም አይነት ንግግር ነው ነቢ ሰለላሁ ዐለይሂ ወሰለም እንጂ ይሄ ውሸትን የዋሽ ምናምን አይደለም። ሐዲሱ በፍጹም ከዛ ጋር የሚገናኝ አይደለም። ልክ እንዲሁ በጦርነት ጊዜ ተብሏል። በጦርነት ጊዜ ከጠላትህ ጋር ስትፋለም ለምሳሌ አለ የዛኔ ሰይፉን አምጥተህ በዚህ በቀኝ የምትመታው አስመስለህ ቀይሰህ እንደገና ሌላው ጎኑ ላይ ብትመታው okay ዋሽተሃል ሊባል አይችልም። ይሄ ራሱ ይህን ለምሳሌ የገለጹት ይሄ ነው። ዓሊ ብን አቢ ጣሊብ ረዲየላሁ አንሁ ሙባረዛ የሚባል ነገር አለ በኢስላም። ለምሳሌ ጦርነት ከጠላት ጋር ስትፋለሙ ጊዜ መጀመሪያ ወጥተው የሚጋጠሙ አሉ አይደለ? እነዚህ አሉ። አንድ ሰው ይወጣል ከአማኝ፣ ከካሃዲም አንድ ሰው ይወጣል። ከዛ በኋላ ሙሉ ጦሩ ይሄድና ይዋጋሉ። ዓሊ ብን አቢ ጣሊብ በአንድ ጦርነት ጊዜ እሱ ይወጣል ከአማኞች ወጣና ፈረሱን እየጋለበ ሄዶ ከአማኞች ጦርነት ጦር ከዛ ላይ የከሃዲያኖች ጦር ከዛ ላይ መሀል ሜዳ ላይ ከጠላት አንድ ወጣ። ልክ አልይ ብን አቢ ጣሊብ መካከል ላይ እንደደረሰ ከጠላቱ ጋር ألما خرجت للاثنين አለው። እንዲህ አንተ ምን ሆነህ ነው? እኔ እኮ ለሁለት ሰው አይደለም ልወጣ እኔ ሙባረዛ የወጣሁት ለአንድ ሰው ነው አለው። ከዛ ይሄኛው ጓደኛው ሌላ ሰው ከኔ ጋር አለ እንዲህ ብሎ ዘወር ሲል አልይ ቀደመው በቃ። እና ጦር ሜዳ الحرب خدعة፣ ጦርነት ማታለል ነው ይባላል። ማታለል ማለት በዚህ የምትመታው አስመስለህ በዚያ መተህ ሄደህ ሰውየውን አልፈህ ሌላ እንደዚህ እያልክ እንትን የምትለው ነው። የነየትከው በዚህ ነው እና በዚሁ ምታ አትባልም። ገብቶሃል አይደለ? እኔ እኮ ለሁለት ሰው አልወጣሁም ሲለው ይህ ሰውዬ እኔ ከእኔ ጋር ሌላ ሰው አለ እንዴ ብሎ ዞረ። በጦርነት ሜዳ ላይ እኔ ቀጥታ ሰው የነየትኩት በዚህ ነው እና በዚህኛው ነው በቃ እንትን ማለት ያለብኝ የምትልበት እና ከዚህ አንጻር ነው ነቢ ሰለላሁ ዐለይሂ ወሰለም በሶስት ነገራቶች ላይ ማስተባበል እንደ ውሸት አይቆጠርም አሉ እንጂ ውሸት ይፈቀድላችኋል ዋሹ እያሉ አይደለም። በፍጹም ውሸት ኃጢአት እንደሆነ በርካታ ቦታ ላይ ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል። ሐዲስም ላይ ቁርአንም ላይ ተቀምጧል። إنما يفتري الكذب الذين لا يؤمنون بآيات الله። አያችሁ፣ ውሸትን የሚቀጥፉ እነዛ በአላህ አናቅጾች የማያምኑ ናቸዋል። ልክ እንዲሁ ምሳሌ ማንሳት ትችላላችሁ ከሐዲስም። ኢብራሂም ሐዲስ ላይ ምን ይላል? وإني قد كذبت ثلاث كذبات ይላል አይደል? የውመል ቂያማ አማላጅ ሆነን በሚባል ጊዜ እኔ ሶስት ነገራቶችን አስተባብያለሁኝ ይላል። ቀጥታ ቃሉ ስናየው ከዚብ የሚለው የግዴታ ውሸት ማለት ብቻ አይደለም። አማርኛ አንድ ቃል ነው ያላት፣ ውሸት የሚል ነው ያለው። ነገር ግን ከዚብ የሚለው በጣም ብዙ ፍቻ አለው። ገብታችኋል አይደለ? እና እዚህ ቦታ ላይ ሶስት ነገራቶችን ኢብራሂም ዓለይሂ ሰላም ያደረገው ምንድን ነው ከተባለ ጣዖቱን በሰባበረ ጊዜ ኢብራሂም ዓለይሂ ሰላም ማን የሰበረው ብሎ ተናግሮ ነበረ። ራሱን የሰባበረው አይደለ? ነገር ግን ምን አለ? قال بل فعله هذا كبيرهم፣ ይሄ ትልቁ ነው የሰባበራቸው ይሄን ያደረገው አለ። ትልቁ ጣዖት ግን ሰብሯል? አልሰበረም? አልሰበረም። ኢብራሂም ዓለይሂ ሰላም በዚህ ጊዜ እንደዛ አለ። ይሄን ሊያስተምርባቸው የተጠቀመው የዳዕዋ ዘዴው ነበረ። ገብቷችኋል አይደል? فقال إني سقيم፣ ሌላኛው እንውጣ ሲሉት ጊዜ ለበዓላቸው እኔ ያሞኛል አላቸው። ያመው አሞት ነበር? አይ አልታመመም። ነገር ግን የክህደት እምነት አለበት። እምነት ትልቁ የህመም ሁሉ ህመም ለክህደት የሚሰራ አምልኮ ነው፣ ለጣዖት የሚሰራ አምልኮ ነው። እዚያ ለመሄድ እኔ ታምሜያለሁኝ አላቸው። ገብቷችኋል? ሌላኛው ሳራን ምን አለ? ሚስቱ ነች፣ ትክክለኛ ሚስቱ ነች። ነገር ግን እህቴ ነች አለ እርሷን ለማትረፍ። በዚህ ላይ አላህ እንደ ውሸት አልቆጠረበትም። አያችሁ አይደል? ምክንያቱም በጊዜ የነበረ የግብፅ ንጉስ እህቱ እንደሆነች ካወቀ ይተውልሃል ተብሎ ተነገረ። ሚስትህ እንደሆነ ካወቀ ግን ይደፍርብሃል ተባለ። በጣም ቆንጅዬ ነበረች ሳራ። ስለዚህ ንጉሱ ጋር ወሰዷት። ምንህ ነች ተብሎ ከእሱ ጋር ስትሄጅ ጊዜ አላት ኢብራሂም ዓለይሂ ሰላም፣ ምንሽ ነው ብሎ ከጠየቀሽ ወንድሜ ነው በይ፣ ካልሆነ አትተርፊም፣ ይደፍርሻል አላት። እኔም ስጠየቅ ጊዜ እህቴ ነች እላለሁ። ሚስቱ ነች ካልሽ ይደፍርሻል። ስለዚህ በዚህ ሰዓት ራሷን ለማትረፍ ምን ማለት አለባት? ወንድሜ ነው ማለት አለባት። ልክ ንጉሱ ጋር ስትወሰድ ጊዜ ምንሽ ነው ስትባል ወንድሜ ነው፣ ለወንድምነት ክብር ሲባል ይህን በፍጹም አልደፍርም ብሎ እንትን አለ። እንዳጠቃላይ በዚህ እንደ ውሸታም ተብሎ ኢብራሂም ዓለይሂ ሰላም አይፈረጅም በፍጹም። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ውሸት ይፈቀዳል እያሉ እንዲህ ዝም ብሎ ሰውዬው ይዋሽ እያሉ እንትን እያሉ አይደለም። እሺ፣ እና እነዚህ ናቸው።